ጤና ይስጥልኝ፣ እንደምናላችሁ የኢትዮጵያ ትያ DIY ተመልካቾቼ፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት አንድ ነገር ፀጉሬ ላይ ሞከርኩና ፀጉሬ ላይ ፊቴ ላይ ሞከርኩና እስቲ የእውነት ለውጥ አለው ወይ የሚለውን አብረን ምስክርነት እንድንሰጥ ስለፈለግኩ ነው። ያየሁትን ለውጥ ያለምንም ማጋነን ለእናንተ አካፍላለሁ። ማሳያችሁ ለብ ያለ ውሃ ነው። እንደዚሁም የቆራርጬ ያዘጋጀሁት የሬት ቅጠል አለ። በጣም ብዙ ቦታ ላይ እንግዲህ የሬት ቅጠል አሁን በጣም እየተነሳና እንድንጠቀመው እየተመከርን ነው ያለ ነው። እስቲ የእውነት የሚሰጠው ጥቅም አለ ወይ፣ እውነት ፀጉራችን ላይ፣ ፊታችን ላይ፣ ቆዳችን ላይ የሚያሳየው ለውጥ ይኖራል ወይ የሚለውን ምስክርነት አቀርብላችኋለሁ ማለት ነው። እንደምታዩት ፀጉሬ ድርቅ ብሎ አንድ ሳምንት የሆነው ፀጉር ነው ከታጠበ። እንግዲህ እየከፋፈልኩኝ የሬቱን ቅጠል ከራሱ ከቅጠሉ እየቆረጥኩ ቀባዋለሁኝ፣ አሳያችኋለሁ ሂደቱን። ከዛ በፊት ግን ይህንን ሂደት በምናደርግበት ሰዓት አንዳንድ የሬት ቅጠል የሚሰጠውን ጥቅም፣ በውስጡ ያሉ ፕሮቲኖችን አካፍላችኋለሁ። ምክንያቱም በገንዘብ ገዝተን ኬሚካል ያለበት ነገር ቅባቶች፣ እንደዚሁም ሻምፖ፣ conditioner ኦች፣ የተለያዩ የፀጉር መገልገያዎችን ገዝተን ከምንጠቀመው በላይ ይሄ ቅጠል በውስጡ በጣም ብዙ ጠቃሚ ፕሮቲንና ሚኔራሎች አሉት። እነሱን ልገልጽላችሁ ፈልጋለሁ። አውቀን ብንጠቀመው የተሻለ ስለሆነ ማለት ነው። እንደሚታወቀው የሬት ቅጠል አዲስ ነገር አይደለም ለእኛ ኢትዮጵያኖች። ያው የኛ ተወስዶ ተመልሶ ሲሰጠን እንደ እድል ሆኖ ያኔ ነው እኛ በጣም ጓጉተን የምንወደው። አንድ ነገር በብዛት ከኛ ይወሰድና እንደገና ተመልሶ ለእኛ ሲሰጠን ነው ያኔ እኛ አጉልተን የምንቀበለው እንጂ የሬት ቅጠል ጥንት ኢትዮጵያኖች ሲጠቀሙበት የነበረ መገልገያ ነው። እንደምታዩት ይህንን ቅጠል የራስ ቅላችሁንም መቀባት ትችላላችሁ። እንደዚህ ቆርጬ የጀርባውን ጄሉን አላወጣሁትም። ራሱ ግማሽ ላይ ግማሽ አካፍዬ ዝም ብዬ ፀጉሬ ላይ እንደዚህ ነው ማሸው ቅባቱን ማለት ነው። ልክ እንደዚህ ሲደርቅብኝ በጥፍሬ በሳ በሳ አደርገውና እንደገና ከውስጡ እንዲወጣ አደርገዋለሁ ማለት ነው። እንደምታዩት እንደዚህ በሳ በሳ ሳረገው ከውስጡ ፈሳሹ ብቻ ይወጣል። እንደዛ ነው እኔ መቀባት የፈለኩት ቀጥታ ከቅጠሉ ማለት ነው። እንግዲህ ይሄ የሬት ቅጠል ጥንት አባቶቻችን ወይም አያቶቻችን የእሳት ቃጠሎ አደጋ ሲደርስባቸው ያንን ለመከላከል ይጠቀሙበት ነበር፣ የሬት ቅጠልን እላዩ ላይ በማድረግ። እንደዚሁም ተመልካቾቼ የሬት ቅጠልን በኢትዮጵያ የተለያዩ ክፍለ ሀገራት ላይ የሬት ቅጠልን ለፀጉር ይጠቀማሉ። በተለይም ካልተሳሳትኩኝ በአፋር አካባቢ በጣም ለፀጉራቸው እንደ ሻምፖነት ይገለገሉበታል ማለት ነው። አሁን አሁን ደግሞ መላው ዓለም በሬት ቅጠል ፍቅር የወደቀበት ሰዓት ላይ ነው ያለነው። በጣም ተፈጥሯዊ ስለሆነ ምንም አይነት ጉዳት አያደርስም ብለው ስለሚያምኑ ይሄንን ይጠቀማሉ። እስቲ ጉዳት አለው የለውም የሚለውን በመጨረሻው ከኔ ጋር እናየዋለን ማለት ነው። እንዳያችሁት አሁን ከፋፍዬ ሙሉን ቀብቻለሁ። ከዛ ላስቲክ እሸፍንና ለአንድ ሰዓት ያህል አቆየዋለሁኝ ማለት ነው። ከዛ በፊት ግን በውስጡ ያሉትን ጥቅሞች እነግራችኋለሁ ማለት ነው። ለፀጉራችን የሚሰጠውን ጥቅም ማለት ነው። እኔ በተወሰነ ደረጃ ነው ያስቀመጥኩት። በአንደኛ ደረጃ ያስቀመጥኩት ጤነኛ የሆነ የፀጉር እድገት እንዲኖረን ያደርጋል። የጭንቅላታችን የደም ዝውውርን በማፋጠን የተለያዩ ጠቃሚ ቫይታሚኖችንና ሚኔራሎችን እንዲጓጓዝ ያደርግልናል ማለት ነው። እንደዚሁም ፀጉራችን እንዳይሰባበር ውፍረት እንዲኖረው ያደርግልናል። በሁለተኛ ደረጃ ያስቀመጥኩላችሁ ፎሮፎርን ይከላከልልናል። እንደሚታወቀው ፎሮፎር በድርቀት፣ በፈንገስ እንደዚሁም በተሰነጠቀ ቆዳና በጣም ቅባታማ በሆነ ቆዳ ነው የሚመጣው። ይህንን ውስጡ ባለው ፈሳሽ በሚገኙ ንጥረ ነገሮች ይከላከልልናል ወይም እንዲድን ያደርጋል ማለት ነው። ምክንያቱም ውስጡ ፎሮፎርን ወይም ፈንገስን fight የሚያደርግ ንጥረ ነገሮች አሉት በውስጡ። ሶስተኛ ደረጃ ያስቀመጥኩላችሁ ፀጉራችን እንዲፍታታና የጭንቅላታችንም እርጥበት እንዲኖረው ያደርግልናል ማለት ነው። እንደዚሁም ፀጉራችን እንዲለሰልስ ቀለሙም የተስተካከለ ያማረ እንዲሆን ይረዳናል ማለት ነው። አሁን እንደምትመለከቱት ፊቴን እንደዚህ እየተቀባው ነው ያለሁት። በደንብ አድርጌ ፊቴን አንገቴን ነው የምቀባው። ለቆዳ ደግሞ ምን አይነት ጥቅም ይሰጣል የሚለውን አብረን እናያለን። የተጻፈውን ነው እንግዲህ ብዙ ሰዎች ምስክርነት የሰጡትን ነው እኔ የምነግራችሁ። ለቆዳችን ብጉር ካለበት እና ይሄ በብጉር ምክንያት የሚወጡ ጠባሳዎችን ይቀንስልናል ተብሎ ይታሰባል። የቆዳ መሸብሸብን ይቀንሳል። በእርጅና ምክንያት እንደዚሁም በአንዳንድ ጭንቀት ምናምን ምክንያት የሚመጣ የቆዳ መሸብሸብን ይቀንስልናል። ለተቆረጠ ወይም ለቁስል ይጠግናል። እንደዚሁም ወዛማና ያማረ የለሰለሰ ቆዳ እንዲኖረን ያደርጋል። በፀሐይ የተቃጠለን ቆዳንም ያስተካክልልናል ማለት ነው። አሁን እንደምታዩት ለአንድ ሰዓት ያህል ከሸፈንኩት በኋላ እንደዚህ ከፍቼዋለሁኝ። የኔ ፀጉር በተፈጥሮ ፍሪዝ የሚሆን ፀጉር አይደለም። እንደምታዩት ግን አሁን እዚህ ጋር በጣም ወዛማ ሆኖ እርጥብ ብሎ በጣም የሚያምር አይነት ነው። ስነካው በጣም ነው የሚለሰልሰው። እውነት ለመናገር ልክ deep conditioner አርጋችሁ ፀጉራችሁ ላይ የሚሰማችሁ አይነት ስሜት ነው የሚሰማኝ። እኔ ስነካው ፊቴን በጣም ልስልስ ያለና ወዝ ያለው አይነት ቆዳ ነው የሚሰማኝ። የእውነት እኔ ብቻ ሳልሆን ቤት ውስጥ አብሮኝ የተቀቡትም እንደዚሁ በተመሳሳይ ሁኔታ በጣም ደስ የሚል ስሜት እንደተሰማቸው ነግረውኛል። እንግዲህ የመጀመሪያ የሬት ተሞክሮዬን ከመታጠቤ በፊት ያለውን ነው አሁን እየገለጽኩላችሁ ያለሁት። እንደዚህ በእጄ ጭንቅላቴን አሸዋለሁኝ። ይሄ በይበልጥ የጭንቅላታችን ውስጥ የሞቱ ቆዳዎች ካሉ ወይም የሞቱ ሴሎች ካሉ እነሱ እንዲነሱ ያደርግልናል። በምናሽበት ጊዜ እንደ ሁሌውም እንደዚህ በደንብ አድርጌ ውስጡን አሸዋለሁኝ ማለት ነው። ከዛ እታጠበውና እመጣለሁ ማለት ነው። አሁን እንደምትመለከቱኝ ታጥቤ መጥቻለሁ። ፀጉሬን እንደ ሁል ጊዜውም ማደርቀው በአሮጌ ቲሸርት ነው። ከታጠብኩት በኋላ የታጠብኩበትን ደግሞ ላሳያችሁ። የተጠቀምኩት የሞራ ሳሙና ነው። ከኢትዮጵያ የመጣ የሞራ ሳሙና ነው። አጋዘን የሚባል፣ ካልተሳሳትኩኝ ስሙ አጋዘን መሰለኝ የሚለው፣ አጋዘን የሚባል የኢትዮጵያ ሞራ ሳሙና ነው። ያቺ ድሮ ሽታዋ የምናውቃት ሞራ ሳሙናችን ማለት ነው። በሱ ብቻ ነው የታጠብኩት። ምንም አይነት ቅባት፣ ምንም አይነት ኬሚካል ያለው ነገር አልተጠቀምኩም። ፀጉሬም ፊቴም ላይ አሁን እንደዚህ ፀጉሬን አደርቀዋለሁ። እንደምታዩት በጣም የእውነት ነው የምነግራችሁ። እኔ ፀጉሬን በብዛት ከታጠብኩት በኋላ በአንድ ይሄ ስብስብ ብሎ ጥቅልል የሚል አይነት ፀጉር ነው እኔ ያለኝ ፀጉር። እና በብዛት ቂቤም ስለምቀባ ወዲያው ነው የመሸብሸብ ባህሪ አለው ፀጉሬ። አሁን ግን ልክ ድሮ conditioner ስጠቀም የነበረው አይነት ስሜት ነው የተሰማኝ። እንደዚህ በእጄ ስነካው በጣም ተፍታቷል። ሳበጥረውም በጣም ደስ የሚል ስሜት ነው የሰጠኝ ለኔ። እንደምታዩት እናንተም ደግሞ ማየት ማመን ነው። ፀጉሬ እንደምታዩት በጣም የሚገርም አይነት ልዩነት ነው ያመጣው ከታጠብኩት በኋላ ማለት ነው። እንግዲህ ደግመሽ ትጠቀሚያለሽ ወይ የምትሉኝ ከሆነ በሚገባ በሚገባ በጣም ደጋግሜ እጠቀመዋለሁ። Fresh ኡን እየገዛውኝ ማለት ነው። እንደዚሁም ቤታችሁ ውስጥ ካለ ቆርጣችሁ የምታስቀምጡ ከሆነ ከስር link ኡን አስቀምጥላችኋለሁ። እንዴት ተደርጎ ፍሪጅ ውስጥ ልናስቀምጠው እንደምንችል ፋሲ ክሮሼት ያሳየችን አለ። እሱን link ኡን አስቀምጥላችኋለሁ ማለት ነው። ለብዙ ጊዜ ለረጅም ጊዜ በዛ መንገድ መጠቀም ትችላላችሁ አስቀምጣችሁ። እንደምታዩት ፊቴንም እንደዚህ ታጥቤያለሁ። በጣም ደስ የሚል ስሜት ነው ፊቴ ላይ እየተሰማኝ ያለው። የእውነት በጣም ደስተኛ ነኝ። ስለተመለከታችሁኝ አመሰግናለሁ። ሞክሩና አስተያየታችሁን እጠብቃለሁ። መልካም።